بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين. صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، أحبتي في الله، أيها المؤمنون والمؤمنات، أيها السنيون والسنيات، أيها الآباء والأمهات، أيها الحضور والمستمعون، أحييكم بتحية الإسلام وأقول لكم السلام عليكم ورحمة الله وبركاته. يقول الله سبحانه وتعالى في محكم تنزيله بعد أعوذ بالله من الشيطان الرجيم: إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم. الله سبحانه وتعالى በተከበረው ቃሉ ምን ይለናል? إن الذين قالوا ربنا الله ثم استقاموا፣ እነዚያ ጌታችን አላህ ነው ብለው ቀጥ ያሉ ሰዎች ይላል አላህ Subhanahu Wa Ta'ala። አይ بمعنى الذين قالوا لا إله إلا الله ثم استقاموا عليه عملوا بمقتضاه وفهموا معناه። لا إله إلا الله ብለው በአላህ አምነው ሲያበቁ በዚያ ላይ ቀጥ ያሉ ሰዎች ይላል አላህ። ላ ኢላሃ ኢለላህ የሚለው ቃል ምናልባት ብዙዎቻችን በቀላሉ እንለዋለን። ነገር ግን ይሄ ላኢላሃ ኢለላህ የሚለው ቃል አንድ ሰው ከነበረበት የኩፍር ጨለማ አውጥቶ ወደ እስልምና ብርሃን የሚያመጣ ቃል ነው። አንድ ሰው ላኢላሃ ኢለላህ በሚልበት ጊዜ አምኖበት ከሆነ፣ ማዕናው ገብቶት ከሆነ፣ በፍቃደኝነት አቅሉ ጤነኛ ሆኖ ብሎት ከሆነ ሙስሊም ይሆናል ማለት ነው። ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም የሚለውን ሁለተኛውን የምስክርነት ቃል ጨምሮ በዚህ ቃል ከኩፍር ወጥቶ ወደ እስልምና ይገባል። ከዚያ በኋላ ደሙ የተጠበቀ ይሆናል፣ ንብረቱ የተጠበቀ ይሆናል፣ ህይወቱ የተጠበቀ ይሆናል፣ ክብሩ የተጠበቀ ይሆናል። በሐቁ ወላ ኢላሃ ኢለላህ ሐቅ ምናልባት ይህን ተላልፎ ካልተገኘ በስተቀር ሸሪዓ በሚያስፈርደው መልኩ ሌሎች የሚወሰዱ እርምጃዎች በሱ ላይ ተግባራዊ ካልተደረጉ በስተቀር በላ ኢላሃ ኢለላህ ጥብቅ ይሆናል። ኢዘን ይሄ ላ ኢላሃ ኢለላህ የሚባለው ነገር ላ ማዕቡደ ቢሐቅን ኢለላህ ማዕናው ላ ኢላሃ ኢለላህ ማለት አይ ላ ማዕቡደ የሚመለክ የለም ኢለላህ ከአላህ በስተቀር በውስጥ ታዋቂ ሐቁን የሚባል ነገር የለም። ላ ኢላሃ ሐቁን ኢለላህ በእውነት የሚመለክ ከአላህ በስተቀር ሌላ አምላክ የለም ማለት ነው ትርጉሙ። ይህን ማወቅ ያስፈልጋል። ማዕናውን ካላወቅን በምላሳችን ላኢላሃ ኢለላህ ማለቱ ትርጉም የለውም። ምክንያቱም እነዚህ አሁን ፊት ለፊታችን የምናያቸው ሞባይሎች አሁን እኔ ያልኩትን ላኢላሃ ኢለላህ የሚለውን ቃል ከዘጋነው በኋላ መልሰን ብንከፍተው መልሰው ይሉታል። ላኢላሃ ኢለላህ ሲሉ እንሰማለን። ሞባይሎቹ ሰልመዋል ማለት አይደለም። እነዚህ ሞባይሎች ሲከፈቱ ላኢላሃ ኢለላህ ስላሉ ሰልመዋል ማለት አይደለም። ለምን? ግዑዝ ነገሮች ናቸው። ላኢላሃ ኢለላህ ምን እንደሆነ አያውቁትም። ስለዚህ ላኢላሃ ኢለላህ የሚባለው ነገር በምላስ መናገሩ ብቻ አይደለም። ምናልባትም በለአንዳንድ ክርስቲያኖችም ጭምር ላኢላሃ ኢለላህ ሊሉ ይችላሉ። ምናልባት እንደው ወይ ከጓደኞቻቸው ጋር አብረው ሲያወሩ ኢዘን ላኢላሃ ኢለላህ በምላስ ማለቱ ብቻ ዋጋ የለውም። ማዕናው ማወቅ ያስፈልጋል። ካወቅን በኋላ ልናምንበት ይገባል። ካመንበት በኋላ ላኢላሃ ኢለላህ የሚያስፈርደውን ነገር ልንሰራ ይገባል ነው።
እነዚህ ሲሟሉ ነው ሙስሊም የምንሆነው፣ አንድ ሰው ሙስሊም የሚሆነው ማለት ነው። ወኢላ ከላኢላሃ ኢለላህ ጋር በተገናኘ የመጡ በጣም ብዙ ሐዲሶች አሉ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገሩት መን ካነ አኺሩ ከላሚሂ ላ ኢላሃ ኢለላህ ደኸለ አልጀና። መን ቃለ ላ ኢላሃ ኢለላህ የብተጊ ቢሂ ወጅሀ አላህ ደኸለ አልጀና። የመጨረሻ ንግግሩ ከዱንያ በሚወጣ ጊዜ ላኢላሃ ኢለላህ የሆነ ሰው ጀነት ገባ አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። መን ካነ አኺሩ ከላሚሂ ላ ኢላሃ ኢለላህ ደኸለ አልጀና። የመጨረሻ ንግግሩ አንድ ሰው መጨረሻ ላይ ወደ አኺራ በሚሄድበት ጊዜ ከዚች ዱንያ ሲወጣ በላኢላሃ ኢለላህ ከሆነ እስትንፋሱ ያቆመው ይህ ሰው ጀነት ገብቷል አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ገብቷል ማለት ገና ወደፊት ነበር የሚገባው። ገብቷል ማለት እኮ የተፈጸመ ነው አይደለ? እንግዶቹ መጥተዋል ወይ? አዎ፣ ቤት ገብቷል፣ ገብቷል። ከገቡ በኋላ ነው የሚወራው የነበረው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ገና ወደፊት የሚሆነውን ነገር ተደርጎ እንደተፈጸመ አድርገው ነው የተናገሩት። እንደገባ መን ካነ አኺሩ ከላሚሂ ላ ኢላሃ ኢለላህ ደኸለ አልጀና። ይሄ ገብቷል ተብሎ የተወራው ለምንድን ነው? መግባቱ የተረጋገጠ ስለሆነ ነው። ምን ከሆነ በላ ኢላሃ ኢለላህ ከሞተ ማለት ነው። የመጨረሻ ንግግሩ ላ ኢላሃ ኢለላህ ከሆነ። ነገር ግን ይሄ የመጨረሻ ንግግር ላ ኢላሃ ኢለላህ ሊሆን የሚችለው እንዴት ነው ነው? ይሄ ሁስን አልኻቲማ አው ሚን አላማት ሁስን አልኻቲማ የሚባለውን ነገር አንድ ሰው ሊያገኝ የሚችለው የመጨረሻ ንግግሩ ላኢላሃ ኢለላህ ሊሆን የሚችለው እንዴት ነው? እኛ ዝም ብለን ላኢላሃ ኢለላህ የሚል ቃል በመደጋገማችን ነው ወይስ እንዴት ነው? የመጨረሻ ንግግራችን ላኢላሃ ኢለላህ ሊሆን የሚችለው ዱንያ ላይ ላኢላሃ ኢለላህ የሚለው ነገር ልባችን ውስጥ ተንከባክበን ኮትኩተን አረሙን አጥፍተን ካጸደቅ ነው ማለት ነው። ልባችን ውስጥ ከጸደቀ፣ ልባችን ውስጥ ፍሬ ካፈራ፣ ልባችን ውስጥ ለምለም ከሆነ የዚያን ጊዜ የመጨረሻ ንግግራችን ላኢላሃ ኢለላህ ይሆናል። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጀመሪያ እንደመጡ ለሙሽሪኩል አረብ ለመካ አጋሪያኖች ሹማምንትና መማክርቶች አዩሃ الناس قولوا لا إله إلا الله تفلحون አሏቸው። እናንተ ሰዎች ሆይ ላኢላሃ ኢለላህ በሉ ትድናላችሁ አሏቸው። ከዘላለማዊ ክስረት ትድናላችሁ፣ ከዘላለማዊ ጥፋት ትድናላችሁ፣ ከዘላለማዊ ውርደት ትድናላችሁ፣ ከጀሃነም እሳት ትጠበቃላችሁ፣ አላህ ፊት ቆማችሁ ከማፈር ትጠበቃላችሁ፣ ከዛ ከጭንቁ ቀን መከራ ነጃ ትወጣላችሁ። ላኢላሃ ኢለላህ በሉ አሏቸው። ላኢላሃ ኢለላህ በሉ። እሺ ብለው ወዲያው ላኢላሃ ኢለላህ አላሉ። አንልም አሉ። የሚገርማችሁ አንልም። ለምን? ማዕናው ስለሚያውቁት ነው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲላኩ የነበሩ ሰዎች ከአላህ ውጪ ይጠቅማሉ ብለው በውስጣቸው የያዟቸው በጣም ብዙ ነገሮች ነበሩ። ብዙ አማልክቶች ነበሩ። ይጠቅሙናል፣ እነ ላት፣ እነ ሁበል፣ እነ መናት፣ እነ ዑዛ ይጠቅሙናል ብለው ሲወጡ እነሱን ተለማምነው ነበር የሚወጡት። ሲገቡ መጥቶ ለእነርሱ ምስጋና ያቀርቡ ነበረ። እነርሱን ቁርባት ያኔ መቃረቢያ ብለው ለእነርሱ ያቀርቡላቸዋል፣ ስለት ያመጡላቸዋል፣ የተለያየ ነገር ይረዱናል፣ ይጠቅሙናል ይላሉ ከአላህ ውጪ። ይሄ ነገር ልባቸው ላይ አለ። ላኢላሃ ኢለላህ በሉ ሲሏቸው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማዕናው ይገባቸዋል። ትርጉሙ ስለሚያውቁት አንልም አሉ። ለምን? እነዚህን ነገሮች ተው ማለት ነው። እናንተ እነዚህ ይጠቅማሉ ብላችሁ በውስጣችሁ የምታስቧቸው ነገሮች አይጠቅሙም ማለት ነው። ላኢላሃ ኢለላህ በሉ ማለት ይሄ ነው። ላኢላሃ ኢለላህ አይ ላ ማዕቡደ ቢሐቅን ኢለላህ፣ ከአላህ በስተቀር በእውነት የሚገዙት የሚያመልኩት ነገር የለም። ስለዚህ እነዚህ ሰዎች ስለሚገባቸው አንልም አሉ። ላኢላሃ ኢለላህ አንልም። በል ከነብዩ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም ከሰሃባዎቹ ጋር ሰይፍ ተማዘዙ። ሰይፍ አንልም ብለው እኮ ነው። ላኢላሃ ኢለላህ አንልም ብለው ሰይፍ ተማዘዙ፣ ጦር አነሱ። ነገር ግን ሲገባቸውስ ትክክል ነው ብለው ሲያምኑበትስ በተቃራኒው ደግሞ ለላኢላሃ ኢለላህ ሰይፍ አነሱ። መጀመሪያ ለኩፍር ነበረ፣ ለጣዖቶች ነበር። በኋላ ግን ለላኢላሃ ኢለላህ ሰይፍ አነሱ። በዚህ መልኩ ሰሃባዎች ታሪካቸውን እናውቃለን። የከፈሉት ዋጋ 70-80 ቦታቸው በጦር ተወግተዋል። ስጋቸው በሰይፍ ተቆራርጠዋል። ተርበዋል፣ ተጠምተዋል። በትክክል ካወቁት በኋላ ማለት ከገባቸው በኋላ መጀመሪያ እነዚያ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሲያሰቃዩ የነበሩ፣ ሲያሳድዱ የነበሩ፣ ሲሳደቡ የነበሩ ሰዎች በኋላ ከነብዩ ጎን ቆመው እንዲህ አይነት ዋጋ ከፈሉ ለላ ኢላሃ ኢለላህ ከገባቸው በኋላ ማለት ነው። ላኢላሃ ኢለላህ በምላስ ብቻ የሚባል ነገር ሳይሆን በልባችን የምናምንበት በአካላችን የምንተገብረው መልእክት ነው። በጣም የሚያሳዝነው ግን ዛሬ እኛ ብዙ ወንድሞቻችን፣ ብዙ እናቶቻችን፣ ብዙ አባቶቻችን ላኢላሃ ኢለላህ ይላሉ። በቀን ምናልባት 100 ጊዜ፣ 200 ጊዜ፣ 500 ጊዜ፣ 1000 ጊዜ ከፈጅር በኋላ 100 ጊዜ ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ፣ ከመግሪብ እስከ ኢሻ 100 ጊዜ ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ፣ መንገድ ላይ እየሄደ ምናልባት ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ፣ ግን ዋጋ የለውም። በዚህ መልኩ ተስቤ በእጁ ይዞ ላኢላሃ ኢለላህ እያለ ነገር ግን ጭንቅ ሲመጣበት መከራ ሲመጣበት ወዴት? ወደ ፍጡራን ፊቱን ይመልሳል። መክሉቆች ወደ መክሉቅ ማለት ነው። ብዙ አባቶቻችን ከመግሪብ እስከ ኢሻ ድረስ አውራድ የሚባል ነገር አለ። ብዙዎቻችሁ ምናልባት እዚህ አካባቢ እንኳን እንደው ምናልባት አላህ የጠበቃችሁ ሳትሆኑ አትቀሩም። አሁንም አላህ ይጠብቃችሁ። ግን በሀገራችን በጣም ብዙ አካባቢዎች ላይ አውራድ የሚባል በየጠሪቃው የሚሰጥ አለ። ከዚያ ውስጥ አንዱ ላኢላሃ ኢለላህ ነው። ከአዝካሮች ውስጥ ላኢላሃ ኢለላህ የሚል በአብዛኛው ይኖራል። ላኢላሃ ኢለላህ ከመግሪብ በኋላ እስከ ኢሻ ድረስ የሆነ ነገር ተከናንቦ ቁጭ ብሎ 100 ጊዜ ላኢላሃ ኢለላህ፣ 100 ጊዜ ሌላ ዝክር፣ ከዛ በኋላ ምናልባት የጠሪቃው ዝክር ምናምን ይባላል። ግን የሆነ ችግር ሲመጣ የሚወደውን ሼኽ ድረሱልኝ ይላል። ተመልከቱ፣ 100 ጊዜ ላኢላሃ ኢለላህ ብሏል እኮ፣ ወይ ደግሞ ከዚያም በላይ 200፣ 500ም ጊዜ 1000 ጊዜም ሊሆን ይችላል። ላኢላሃ ኢለላህ ይልና ለጭንቁ ለመከራው ማንን ይጠራል? ሼኾቹን ይጠራል። እንደየአካባቢው ምናልባት ወደ ጉራጌ አካባቢና የተወሰነ የስልጤ አካባቢ ላይ የተለያዩ መሻይኾች አሉ። የቃጥባሬ ሼኾችን የሚጠራ አለ። የአብሬ ሼኾችን የሚጠራ አለ። የአልከሶ ሼኾችን የሚጠራ አለ። ቅርብ ቦታ ላይ እዚህ ምናልባት የምታውቁ ከሆነ ቦሌ ገበያ የሚባል ዳመኪያ የምትባላለች። ቦሌ ገበያ አካባቢ ማለት ነው። ዳመኪያ ሶርጋን አለ። እናቴ መኪያ ማለት ነው። በየሳምንቱ ሐሙስ አካባቢው ካፊር የለበትም። አንድም ካፊር የለም በአካባቢው፣ ሙስሊም ነው እንዳለ። በየሳምንቱ ሐሙስ ሁሉም የአካባቢው ማህበረሰብ ተመድቦ በተራ ተራ ተመድቦ ቁርባን ይዞ ይገባል እዛ ማለት ሶርጋን። ያላገባ ሰው በተራው እምቢ ያለ ሰው ያላገባ ሰው ከማህበራዊ ኑሮ ይወጣል። የአካባቢው ማህበረሰብ ማዕቀብ ይጥልበታል። አንድ ካፊር የለም ብያቸዋለሁ፣ ሙስሊም እንዳለ። በጣም የሚገርመው ደግሞ የሸይጣን ተንኮል አንዱ ምናልባት በዚያ በተራው ጊዜ እዛ ለሶርጋን የተመደበበትን ነገር ካላቀረበ ወይ በልጆቹ ላይ ወይ በንብረቱ ላይ ወይ በራሱ ላይ ሙሲባ ይደርስበታል። ምን ተብሎ ነው የሚወራው? ዳመኪያ ተጣልተዋለች፣ ሶርጋን ተጣልቶታል ይባላል። ወሃከዛ ላኢላሃ ኢለላህ 100 ጊዜ እዛው ውስጥ ቁጭ ብለው እዛው ውስጥ ቁጭ ብለው ጠዋት 100 ጊዜ ላኢላሃ ኢለላህ ከመግሪብ እስከ ኢሻ 100 ጊዜ ላኢላሃ ኢለላህ ይላሉ ሰዎች። የሚገርማችሁ ነገር እዚያው ነገር ግን ጎን ለጎን እዛ አካባቢ ያለ ሰው በሙሉ ችግር ሲደርስበት ምንድን ነው የሚለው? ዳ ብሎ ነው የሚጠራው። አላህ አይልም። የሆነ ችግር ሲገጥመው ማለት ነው፣ የሆነ ነገር ከደረሰበት ዳ ብሎ ይጠራል። ሸኾች ነው ብሎ የሚጠራው፣ ሸኾች ድረሱልኝ ይላል ማለት ነው። ገብቷችኋል አይደል? ኢዘን ይሄ እንዲህ አይነቱ ላኢላሃ ኢለላህ ምንም አያደርግም። ምላስ ላይ ነው ያለው። ገብቷችኋል? ምላስ ላይ ነው ያለው፣ አይጠቅምም። እያንዳንዱ ሙስሊም የግል ቅያማ አለበት። እያንዳንዱ ሙስሊም ቅያማ ሁለት አይነት ነው ይላሉ። አጠቃላይ ቅያማና በየአንዳንዱ ሰው በግሉ የሚቆምበት ቅያማ አለ ይላሉ። በየአንዳንዱ ሰው አጠቃላይ ቅያማ ሰማይና ምድር እንዳለ ይሄ ፍጥረት ዓለም የሚጠፋበት ነው። አላህ Subhanahu Wa Ta'ala ይሄን ፍጥረት ዓለም የሚያጠፋበት፣ ተራሮች ተነስተው የሚበሩበት፣ ሰማይና ምድር ስርዓቱ የሚበላሽበት፣ አላህ Subhanahu Wa Ta'ala ሰማይን የሚጠቀልልበት እንደ ወረቀት ማለት ነው። ይሄ አጠቃላይ ቅያማ ነው። የየአንዳንዱ ሰው ግን የግል ቅያማው ሩሁ ሲወጣ ነው። የግል ቅያማው ያኛው አጠቃላይ ነው፣ ፍጥረት ዓለሙ የሚጠፋበት ቅያማ ነው እሱ። ጅብሪል መጥቶ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አኽቢርኒ አን ሰዓ ሲላቸው መን መስኡሉ አንሃ ቢአዕለመ ሚነ ሳኢል ያሉት እሱ አጠቃላዩ ቅያማ ነው። የየአንዳንዱ ሰው የግሉ ቅያማ ደግሞ ሩሁ ሲወጣ ነው። እያንዳንዱ ሰው ሩሁ በሚወጣበት ጊዜ መቀመጫው ያያል፣ አላህ ያሳየዋል። መቀመጫው የት እንደሆነ አላህ ያሳየዋል። የጀነት ይሁን የጀሃነም እንደሆነ ሩሁ ሲወጣ ያያል። አንዳንድ ሰዎች ሩሃቸው ሲወጣ ምንም ነገር አይታወቅም። ወይ ስጁድ ላይ ሆኖ ሩሃቸው የሚወጡ ሰዎች አሉ። ወይ በተኛበት ሩሁ ይወጣ ከጎኑ ያለችው ባለቤቱ ሳታቅ ወደ አኺራ ሊሄድ ይችላል። አንዳንዱስ ሰው ሁሉ ወጥቶ በላዩ ላይ ቤት የሚዘጋበት አለ። በላዩ ላይ ቤት የሚዘጋበት እቃ ተነስቶ ማለት ነው። ምናልባት በሰከራተል ሞት 2 ቀን 3 ቀን የሚቆይ አለ። አንድ ሴት ነበረች፣ ኢትዮጵያዊ ነች። የሳውዲ ዜጋ አገባች። የሳውዲ ዜጋ አግብታ ያመው ነበረ። ወደ ኢትዮጵያ ይዛው መጣች። ወልይ ጋ ብላ ጠንቋይ ጋር ልትወስደው። ይሄ ሰው ከሳውዲ መጥቶ እሷ ስትወስደው አልተሻለውም። ጥቁር አንበሳ ገባ። ቤተሰቦቿ፣ ልጅቷ የሐረር ልጅ ነች። የሷ ቤተሰቦች ናቸው እኔን ያስተማሩኝ ያሳደጉኝ። ሆስፒታል ውስጥ እኔ እንድጠብቀው ተደረገ። ከሱ ጋር አጠገቡ ነው የምቆመው። ሐኪሞች አሉ። ሙስሊም ነው፣ አረብ ነው። ከዚያ በኋላ ሌሎች ቤተሰቦቿ ይመላለሳሉ። አጋጣሚ እኔ ቆሜ ባለሁበት መጥተው እየመረመሩት እያሉ ብድግ አለ ሰውየው ማለት ነው። ካልጋው ላይ ብድግ ብሎ ቆመ። ብድግ ብሎ ቁጭ አለ። በጣም በሚገርም ፍጥነት በሚገርም ኃይል እኛ ነበርን እያነሳን የሆነ ነገር በማኪያ ምናምን እንትን የምናደርገው የነበረው። ከዚያ በኋላ የአላህ ስራ አጂብ ነው። ምላሱ እንዲህ ተጎልጉሎ ወጣና ታጥፎ ወደ ውስጥ ገባ። አፉን ሙሉ በሙሉ ዘጋው። ወዲያው ሩሁ ወጣ። ወላሂ ሩሁ ወጥቶ 5 ደቂቃ ሳይሞላ ፊቱ የሻገተ እንጀራ ሆነ። የሻገተ እንጀራ ታውቃላችሁ? የሻገተ። እያንዳንዱ ሰው ሩሁ ሲወጣ የግል ቅያማው ይቆምበታል። አላህ መጨረሻው ምን እንደሆነ ያሳየዋል። መጨረሻው ያማረ ከሆነ የሚስቅ ይመስላል። ሞቶ የሞተ ጀናዛ ምናልባት ጀናዛ የምታጥቡ ሰዎች ታውቃል። አንዳንዶቹ ፊታቸው ወዝ ይሆንና የሚስቁ ነው የሚመስለው፣ የሞቱ አይመስሉም። የሞተ የማይመስል በጣም ብዙ ጀናዛ አለ። ስታየው ፊቱ እንዲህ ወዝ ችፍ ብሎ የሚስቅ ይመስልሃል። አላህ የሚያሳየው ነገር ስላለ፣ መቀመጫውን ስለሚያይ፣ የት እንደሆነ ስለሚያይ። ሌላውስ በዚህ መልኩ ጥቀርሻ ሆኖ ይቀራል። የእያንዳንዱ ሰው የግል ቅያማው ሩሁ በሚወጣ ጊዜ ነው። ኢዘን የዚያን ጊዜ ሩሁ ሲወጣ ላኢላሃ ኢላላህ ብሎ የመጨረሻ ንግግሩ ሊሆን የሚችለው ዛሬ ዱንያ ላይ በላኢላሃ ኢላላህ ቀጥ ካለ ትርጉሙን አውቆት ማዕናውን አውቆ አላህ ባዘዘው ነገር ታዞ በከለከለው ነገር የከለከለውን ነገር ተከልክሎ ቀጥ ካለ መከራ ቢደርስበት ችግር ቢደርስበት ከአላህ ውጪ ሳይጠራ ከአላህ ውጪ እርዳኝ ሳይል ድረስልኝ ሳይል ተቸግሬ ያለው ለችግሬ ድረሱልኝ አክብሩኝ አሽሩኝ ሳይል አላህን ብቻ እየተገዛ አላህን ብቻ እየጠየቀ አላህን ብቻ እየተማጸነ የተፈቀዱ አስባቦች ሰው ሐኪም ቤት መሄድ ይችላል፣ ችግር የለውም ቢታመም ሐኪም ቤት ሄዶ መታከም ይችላል። ነገር ግን ሰዎች ዛሬ አብዛኛዎች እናት አባቶቻችን ዘመዶቻችን ሲቸገሩ የሚሄዱት ሌላ ቦታ ነው። የሚጠሩት ሌላን አካል ነው። በጭንቃቸው ጊዜ የሚጠሩት ከአላህ ውጪ ያለን አካል ነው። የሚያሳዝነው ደግሞ እንዲህ አይነቱ እናቶቻችንና አባቶቻችን ላኢላሃ ኢለላህ ያሉ ሰዎች መሆናቸው። ላኢላሃ ኢለላህ ያሉ ሰዎች፣ ላኢላሃ ኢለላህ ብሎ ሲያበቃ አንድ ሰው የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ ሆኖ ሙስሊም ሆኖ ኮፍያ አድርጎ ምናልባትም ቀሚስ ለብሶ እየሰገደ እየጾመ ከአላህ ውጪ ያለን ነገር ይጠቅማል፣ ከችግር ያድናል፣ ከመከራ ያወጣል፣ ርስቅ ያሰፋል፣ በሽታ ያስወግዳል፣ ልጄን ይጠብቅልኛል፣ እኔን አፍያዬን ይጠብቅልኛል፣ ቤተሰቤን ይጠብቅልኛል። እንዲህ አይነት አቂዳ እንዲህ አይነት እምነት አኼራ ያበላሻል፣ ኻቲማ ያበላሻል፣ ዘላለማዊ ጀሃነም እንድንሆን ነው የሚያደርገን። አላህ የማይምረው ሽርክ ውስጥ ነው የምንገባው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እነዚያ ላኢላሃ ኢለላህ ብለው በአላህ አምነው ቀጥ ያሉ ሰዎች ሲል መጨረሻቸው ምን እንደሆነ ነው እየነገረን ያለው። እነ الذين قالوا ربنا الله ثم استقاموا لا ኢላሃ ኢለላህ ብለው ወደ ቀኝ ሳይሉ ወደ ግራ ሳይሉ አልከስዬ የለ፣ አብሬትዬ የለ፣ ቃጥባርዬ የለ፣ ሾንክዬ የለ፣ ዳንዬ የለ፣ አንዬ የለ፣ ጅላልዬ የለ፣ ሰይድና ከድርዬ የለ። አንዳንድ ሰዎች ቅዳሜ ቀን የሆነ የቆሸሸ ልብስ የለበሰ ሰው ካዩ ሰይድና ከድር መጥቷል ይላል። የቆሸሸ ልብስ የለበሰ ሰው ሱቃቸው ከመጣ ዛሬ ሰይድና ከድር መጥቷል ይላል። ሰይድና ከድር ቆሻሻ ልብስ እንደሚለብሱ ማን የነገረን? ቆሻሻ ልብስ እንደሚለብሱ ባላ ይዞ የሚመጣ ባላ ይዞ አንድ ቀን ሰውነቱን ታጥቦ የማያውቅ ልብሱ በሙሉ እምክ እምክ የሚል ሰው ሮብ ቀን ከመጣ ጀይላኒ መጥቷል ይላል። ዛሬ ጀላል አብዱልቃድር መጥቷል ይላል። እሺ ምን ሊያደርጉልህ ነው? ጀላል አብዱልቃድር ምን ያደርጉልሃል? ጀላል አብዱልቃድር ባላ ይዛሉ። ማን ነገረን? ጀላል አብዱልቃድር ምን አይነት ሰው ነበሩ? ማን ታውቃቸዋለህ? መልካቸው ደርሰህባቸዋል? የምን ሀገር ሰው ናቸው? ምን አይነት ናቸው? በል በጣም የሚያሳዝነው አንዳንድ እነዚህ ወልዮች ናቸው የሚባሉ ሰዎች ገራባ ይዘው የሚሄዱ ሰላት የማይሰግዱ መንገድ ላይ ምናልባት ቁጭ ብለው ድቤ ሲቀጠቅጡ የሚውሉ እንዲህ አይነት ሰዎች ወልዮች ናቸው ይላሉ። ወልዮች ናቸው። በል ከዚህ አልፎ ተርፎ ጭራሽ ኸምር የሚጠጡ ሰዎች ጭምር ኸምር የሚጠጡ አሉ። ያ አኺ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዲን ነብዩ ይዘውት የመጡት ዲን ማለት እንዲህ አይነት ቆሻሻ ዲን አይደለም። እንዲህ አይነት ቆሻሻ ነብዩ ንጹህ ነበሩ፣ ንጽህናን ያስተማሩ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን መፍራትን ያስተማሩ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታጥመን ሰላት መስገድን ያስተማሩ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲቸግረን የአላህ እንድንል ያስተማሩ። የአላህ እንድንል ማንንም እንድንጠራ አይደለም። አንተ ላኢላሃ ኢለላህ ስትል ከአላህ ጋር ቃል ኪዳን ገብተሃል። ከአንተ በስተቀር ሌላ አምላክ የለም ብለሃል። ከአንተ በስተቀር የምለምነው የለም፣ ከአንተ በስተቀር የምጠይቀው የለም፣ ከአንተ በስተቀር እርዳኝ፣ አክብረኝ፣ አሽረኝ፣ ጠብቀኝ የምለው የለም ብለህ ከአላህ ጋር ተነጋግረሃል። ሰላት ላይ ትመጣለህ። ኢያከ ነዕቡዱ ወኢያከ ነስተዒን። ይሄ ከአላህ ጋር ቃል ኪዳን መግባባት እየተጋባን ያለ ነው። ከአላህ ጋር ኢያከ ነዕቡዱ አንተን ብቻ እገዛለሁ፣ አንተን ብቻ። ኢያከ ነዕቡዱ የሚሉት ይላሉ ዑለማዎቹ፣ ነዕቡዱ ኢያከ ነበረ። ለምንድን ነው ግን ነዕቡዱ ኢያከ ማለት እንገዛለን አንተን ብንል አላህን ብቻ መገዛትን አያመለክትም። አላህንም እየተገዛን ሌላንም መገዛትን ሊጠቁም ስለሚችል አላህ ሲያመጣው እናንተ በሉ ያለን ምንድነው? ነዕቡዱ ኢያከ ሳይሆን ኢያከ ነዕቡዱ በሉ፣ አንተን ብቻ ነው የምንገዛው፣ ካንተ ውጭ ሌላ ነገር አንገዛም በሉ ብሎ ነው አላህ ያዘዘው።
ይሄ አገባቡ ይላሉ የአረብኛ ቋንቋ አገባቡ እያከ ናዕቡዱ የሚለው ካንተ በስተቀር ሌላ ነገር አንገዛም አንተን ብቻ ነው ለማለት ነው ይላሉ። ካልሆነ ግን ናዕቡዱ እያከ ነበር። እያከ ናዕቡዱ ወእያከ ነስተዒን፣ በአንተ ብቻ እንታገዛለን። ከዛ ወጥተን ሸኾች ካልን ይሄን ቃል ኪዳን አፈረስን ማለት ነው። ፈጅር ላይ ሰገድን አይደለ? እያከ ናዕቡዱ ወእያከ ነስተዒን። ከፈጅር በኋላ እስከ ዙሁር ባለው ጊዜ ድረስ ከዚህ ውጪ ሌላ ነገር ከሰራን፣ ሌላ ነገር ከተናገርን አፈረስ ነው የቅድሙ ቃል ኪዳን ከአላህ ጋር የገባ ነው። ዙሁር ላይ እያከ ናዕቡዱ ወእያከ ነስተዒን ብለናል። እስከ 10 ይሄን በአምስቱ አውቃት ሰላቶች ውስጥ ቃል ኪዳናችን ምን ተጅዲድ እያደረግን ያለ ነው። እያከ ናዕቡዱ ወእያከ ነስተዒን ላ ኢላሃ ኢለላህ ማለት ነው፣ ሌላ ነገር አይደለም። ነገር ግን ይሄ ማዕና ሳይገባን ከአላህ ውጪ ሌላን ነገር የምንመኝ ከሆነ፣ የምናስብ ከሆነ፣ ይጠቅመኛል ብለን በውስጣችን የምናምን ከሆነ የለንም፣ ጠፍተናል። ያ በብቻችን ቅያማ በሚቆምብን ጊዜ የዛኔ እንጸጸታለን፣ ግን ዋጋ የለውም፣ አይጠቅመንም ጸጸቱ። እነ الذين قالوا ربنا الله ثم استقاموا፣ እነዚያ ጌታችን አምላካችን አላህ ነው ብለው ቀጥ ያሉ ሰዎች አለ አላህ። ፍንክች ዝንፍ ያላሉ ቀጥ ያሉ ሰዎች። ስለነዚህ ሰዎች ሲያወራ አላህ ምን አለ? إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة أي عند الاحتضار። ቅድም ያልነው እያንዳንዱ ሰው የግል ቅያማው በሚቆምበት ጊዜ በዚህ መልኩ ቀጥ ያሉ ሰዎች፣ በላ ኢላሃ ኢላላህ ቀጥ ያሉ ሰዎች፣ አላህ ጌታችን ነው ብለው፣ አላህ አምላካችን ነው፣ ከሱ ውጪ አምላክ የለንም፣ ከሱ ውጪ ረዳት የለንም፣ ከሱ ውጪ አጋዥ የለንም፣ ከሱ ውጪ ጠባቂ የለንም፣ ከሱ ውጪ ረጂ የለንም፣ ከሱ ውጪ አክባሪ የለንም፣ ከሱ ውጪ አዳኝ የለንም። ቀጥ ያሉ ሰዎች ሩሃቸው ሊወጣ ሲል ተተነዘሉ ዐለይሂሙል መላኢከቱ አለ አላህ። ቅያማ የግል ቅያማቸው ሲቆም ምድር በሚጠብቅ ጊዜ ፋብሪካ ይኖረዋል፣ ሶሬሳ ይሆናል፣ ጓሮ፣ ንብረቱ፣ ከብቶቹ፣ ምኑ ሁሉ ነገር፣ ዘር ማንዘር፣ ልጅ፣ ቤተሰብ በጣም ነገር ግን ምንም አይጠቅመውም። ከበው ያዩታል። ዞር በል አይሉት፣ ዞር በል እንዴ እሱ እኮ ባላባት ነው፣ እሱ እኮ ጀግና ነው፣ እሱ እኮ አበጥብ ታውቃላችሁ? እሺ ብዙ ቤተሰብ ያለው ማለት ነው፣ ጎሳ ያለው ታዋቂ የሆነ ብዙ። አረ እንዴት ከኛ መሃል አንተ ልትወስደው ነው ወይ? ምንም ማድረግ አይችሉም። ሁሉም ተሰብስቦ ማየት ብቻ ነው ማየት። መከራው በሱ ላይ ነው፣ ጭንቁ በሱ ላይ ነው። ማንም ምንም ነገር ሊያደርግለት አይችልም። ስልጣኑም፣ ንብረቱም፣ ጎሳውም፣ ልጁም ማንም ምንም ነገር ሊያደርግለት አይችልም ቁጭ ብሎ ከማየት በስተቀር። የሰፈረበት ነገር እሱና አላህ ብቻ ነው የሚያውቁት። ያለበት ጭንቅ እሱና አላህ ብቻ ነው የሚያውቁት። የልጆቹ እናት አብራው ልብስ የምትጋራው ከማልቀስ ውጪ የምታውቀው ነገር የምታደርገው ነገር የላትም። ከአብራኩ የወጡ ልጆቹ ቁጭ ብሎ ከማየት ውጪ የሚያውቁት ነገር የለም። ምንም ሊረዱት አይችሉም። ምንም ነገር ሊያደርጉለት አይችሉም። ምንም ነገር ያዩታል። እንዲህ እናት፣ አባት፣ ሚስት፣ ልጅ። አባት መከራ ውስጥ ነው ያለው፣ ስቃይ ውስጥ ነው ያለው፣ ጭንቅ ውስጥ ነው ያለው። ማንም ምንም ነገር ፋብሪካ ቢኖረው፣ ቪላ ቢኖረው፣ ፎቅ ቢኖረው ምንም ነገር ሊሆን አይችልም። ምንም ምንም ነገር። በእንደዚህ አይነት ሰዓት፣ በእንደዚህ አይነት የመከራ ጊዜ፣ በእንደዚህ አይነት የጭንቀት ሰዓት ላይ አለ አላህ ተተነዘሉ ዐለይሂሙል መላኢካ። ለነማን? ለነዚያ ላኢላሃ ኢለላህ ብለው ቀጥ ያሉ ሰዎች፣ በአላህ ላይ አምነው አላህ ያዘዛቸውን ታዘው የከለከላቸውን ተከልክለው ቀጥ ያሉ ሰዎች አለ አላህ። በእንደዚህ አይነት የጭንቅ ጊዜ፣ ማንም ሊረዳቸው በማይችል ጊዜ፣ ማንም ሊያግዛቸው በማይችል ጊዜ፣ ማንም መከራውን ከእነርሱ ላይ ማስወገድ በማይችል ጊዜ፣ ማንም ሰው እኔ ያለሁ ሊላቸው በማይችል ጊዜ ተተነዘሉ ዐለይሂሙል መላኢከቱ አለ አላህ። መላኢካ ይወርድላቸዋል አለ አላህ። መላኢካ እልክላቸዋለሁ አለ አላህ። የክብር እንግዳ መላኢካ ይመጣል። እኛ አናየውም። እዛ የተሰበሰበው ሰው አያየውም። አላ ተኻፉ ወላ ተሕዘኑ ይሏቸዋል አለ አላህ Subhanahu Wa Ta'ala። አላ ተኻፉ፣ የምንፈራው ነገር ያገኘናል ብላችሁ እንዳትፈሩ ይባላሉ። ተመልከቱ፣ ቅድም ሩሁ ሲወጣ ላብ ወዝ ችፍ ይልበትና የሚስቅ ይመስላል ሰውየው። እኛ አናየውም። እናት፣ አባት፣ ወንድም፣ ጓደኛ፣ አክስት አያየውም። ነገር ግን መላእካው ከእሱ ጋር ያወራል። ምን ከሆነ ላኢላሃ ኢለላህ ብሎ ቀጥ ያለ ከሆነ ማለት ነው። አላህን የፈራ ከሆነ ዱንያ ላይ አላህን የፈራ በህይወቱ ውስጥ በነበረበት ጊዜ ከአላህ ጋር አምጥቶ ምንንም ነገር ያላስጠጋ ከሆነ፣ በላኢላሃ ኢለላህ ላይ ቀጥ ያለ ከሆነ መላእክታ ይመጣል። ምን ይሉ? አላ ተኻፉ ይሏቸዋል አላህ Subhanahu Wa Ta'ala። እንዳትሰጉ፣ እዛ ምንፈራው ነገር ይጠብቀናል ብላችሁ አኼራ ላይ ጀሃነም አለብን፣ አላህ የአላህ ቅጣት ያለብኝ ይሆን ወይ እንዳትሉ የለባችሁም። አላሁ አክበር፣ አላሁ አክበር፣ የለባችሁም ይሏቸዋል። አላ ተኻፉ እንዳትፈሩ፣ አብሽር እንዳትፈሩ። አስአሉከ ቢላህ እስኪ ተመልከት፣ ሱብሃንአላህ አልዓዚም። እስኪ በእንደዚህ አይነት የጭንቅ ሰዓት ላይ አላህ መላእክት ልኮ ሲያበቃ አንተ ቅጣት የለብህም፣ ቅጣት የለብህም፣ አትፍራ፣ በቃ ቅጣት የለብህም፣ አላህ ቅጣት የለብህም፣ አትፍራ። ወላ ተሕዘኑ ቢማ ፋተኩም ፊ ዱንያ፣ ዱንያ ላይ ባሳለፋ ትታችሁት በመጣችሁት ነገር አተክዙ፣ አተክዙ፣ አብሽር፣ አተክዙ። የዱንያ የተዋችሁት ነገር የሚያስተክዛችሁ አይደለም። ንብረታችሁ፣ ቤተሰባችሁ፣ ጓደኛችሁ፣ የነበራችሁ ነገር ያን ሁሉ ነገር ትቼ መጥቻለሁ ብላችሁ እንዳተክዙ፣ እንዳታዝኑ። ተውት፣ ተውት። እሱ ምንም ማለት አይደለም። አላህ ካዘጋጀላችሁ ድግስ አንጻር ወላ ተሕዘኑ ወአብሽሩ ቢልጀና። አላሁ አክበር። ወአብሽሩ ቢልጀና፣ አላህ ባዘጋጀላችሁ የተድላ ሀገር፣ አላህ ባዘጋጀላችሁ መስተንግዶ። እንظር፣ አንድ ጓደኛ ቤተሰብህ ጠርቶ አብሽር ሁሉ ነገር አለ እንዳትቦዝ ምንም ችግር የለም አብሽር ሲልህ ምንድነው የሚሰማህ? እስኪ ዱንያ ላይ እኮ ዱንያ ላይ አላህ ወአብሽሩ ቢልጀና አብሽር ይላችኋል አላህ Subhanahu Wa Ta'ala በተዘጋጀላችሁ የተድላ ሀገር አላህ ባዘጋጀው። አላህ ብሎኛል አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ሐዲስ አልቁድሲ ይባላል። አዕደድቱ ለኢባዲ الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر። አላህ ለሷሊ ለሆኑ ባሮቼ አዘጋጅቻለሁ ይለኛል አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብሎኛል። አዕደድቱ ለኢባዲ الصالحين ሳሊህ አላህ ያድርገን። ላ ኢላሃ ኢለላህ። አዕደድቱ አዘጋጅቻለሁ ብሎኛል ለዒባዲ الصالحين አላህን ለሚፈሩ ለሆኑ ለሳሊህ ባሮቼ አዘጋጅቻለሁ ብሎኛል። ማ ላ አይን ረአት አይን አይታው የማታውቀው የሆነ ነገር፣ ወላ ኡዙኑን ሰሚዐት ጆሮ ሰምቶት የማያውቀው የሆነ ነገር፣ ወላ ኸጠረ አላ ቀልቢን በሸር በሰው ልጅ ልብ ላይ ውሉ ብሎ የማያውቅ አይነት የሆነ የተድላ ሀገር አዘጋጅቻለሁ ብሎኛል። የተድላ ሀገር የማይጠፋ ውጣ የማትባልበት በቃ ዞር በል አልቀዋል። ድግስ ትጠራለህ። በጣም ከበርቴ የሆነ ሰው ድግስ፣ ኧረ ዛሬ እኮ ከሌ የሆነ ድግስ አዘጋጅቷል ምናምን ድግስ ትጠራለህ። ማሻአላህ ሸክ ብለህ ልብስህን ምናምን ሸክ ብለህ ትሄዳለህ። ከዛ ስትሄድ ሁሉ ነገር አለ። ሁሉ ነገር እንደ ዱንያ ማለት ነው። ሁሉ ነገር የሚፈለግ ነገር ማሻአላህ፣ የሚጠጣውም ደስ የሚልህ ነገር መርጠህ ትጠጣለህ። የሚበላውም የፈለከውን ነገር መርጠህ ትበላለህ። ምን ትላለህ? የፈለከው ነገር ሁሉ ነገር አለ። ሁሉ ነገር የተሟላበት ነው ትባላለህ። ሄደህ ግብዣ ተጠርተህ ማለት ነው። ከዚያስ ገብተሃል አይደለ? ከገባህበት ሰዓት ጀምሮ ምሳ ከሆነ ለአንድ ሰዓት ምናምን ነው የሚቆየው። ትወጣለህ አይደለ? ትወጣለህ። خلاص ምሳ ከሆነ ትወጣለህ። እራትስ ከሆነ ትወጣለህ። ሰዓት አልቋል ውጣ ትባላለህ ማለት። የትኛውም መስተንግዶ እናንተ ሶሬሳዎች ሆናችሁ በቃ ዛሬ እኔ እንደው ማሻአላህ በደንብ ነው ማስተናግደው ብላችሁ የምታዘጋጁት ዝግጅት ለሆነ ሰዓት ነው የምታዘጋጁት። ከዛ በኋላ ምን ይሆናል? ፕሮግራሙ ይጠናቀቃል። ውጡ ይባላል። ሁሉም ወደ የቤቱ ይሄዳል ማለት የለም አለቀ ይባላል። የት የዱንያ ምን መስተንግዶ የዱንያ መስተንግዶ አለቀ ይባላል። የትም ዱንያ ላይ የትኛውም ቦታ ላይ በትላልቅ ነገስታቶች የሚዘጋጁ መስተንግዶች በሙሉ ጊዜያዊ ናቸው። ምን ይሆናሉ? ያልቃሉ። ወዲያው ሰዓት ደረሰ ይባላል። ምሳ ከሆነ ምሳህን ነው። ስትወጣ ምን ዋጋ አለው? በልተው ወዲያውኑ ምናልባት ወይ ቀጥታ ወደ መኪና ትሄዳለህ፣ ካልሆነ ደግሞ ወደ ሐማም ትሄዳለህ ማለት ነው። ወደ ሽንት ቤት ሄደህ ቆሻሻ ልታወጣ ትሄዳለህ። ምትበላው ያልቃል። በዛው ደግሞ ቆሻሻ ሆኖ ነው የሚወጣው። ወደ ቆሻሻ ተሸክመህ በቆሻሻ ማጠራቀሚያችን ውስጥ ቆሻሻ ጨምረን ነው የምንወጣው። ምንም የተለየ ነው። ጀነቱስ ላኢላሃ ኢለላህ፣ ላኢላሃ ኢለላህ። أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر። በልብ ላይ ውል ብሎ የማያውቅ በልብ ስለ ጀነት አታስብ፣ እንዲህ ነው ብለህ አታስብ። በስ ምን አድርግ አንተ ዱዓ አድርግ፣ አላህ የሱ አድርጎ ያሳየኝ በል። ይሄን ብቻ ዱዓ ማድረግ ነው። ጀነት እንዲህ ነው ብለህ አታስብ። አብዱላህ ኢብኑ አባስ ዱንያ ላይ ያለ ነገር ጀነት ላይ ካለ ነገር ስሙ እንጂ የሚመሳሰል ነገር የለም አሉ። ከስም በስተቀር ፍራፍሬ የጀነቱን ፍራፍሬ ይባላል። ወተት የጀነቱም ወተት ይባላል። ማር የጀነቱም ማር ይባላል። ሙሽራ የጀነቷን ሙሽራ ትባላለች። የጀነቷ ሙሽራ ነው ስሟ፣ ግን አይገናኙም። የጀነት ሙሽራና የዱንያው ሙሽራ። እነዚህም አላህ የጀነት ሙሽራ ያርጋቸው። የእናንተ ሙሽሮች የጀነት ሙሽራ ሲሆኑ ጀነት ላይ በዚህ አሁን ባሉበት ሐል አይደለም። አሁን ባሉበት ሐል አይደለም። ላኢላሃ ኢላላህ ጉድ እኮ ነው አትልም እንዴ? ላኢላሃ ኢላላህ ሌላ ነች፣ እዛ ሌላ ነች። አላሁ አክበር። ከለሯም መልኳም የእርሶም የእሷም ይቀያየራል በየሰዓቱ። አንተ ነህ እንዴ ትሎታለች፣ እርሶም ደግሞ እንዴ አንቺ ነሽ እንዴ? ላኢላሃ ኢላላህ። ማርጀት የለ፣ በሽታ የለ፣ ልፋት የለ፣ መቆጣት የለ። እርሶ አይቆጡም። ቡና አልደረሰም ወይ እራት አልደረሰም ወይ ምናምን ከገበያ ለፍተ፣ እሷም ደግሞ መከራዋን አታይም። እርሶም ወደ ጓሮ አይሄዱም፣ ወደ እርሻ አይሄዱም። ከከብቶች ጋር ከበሬ ጋር ምናምን ይሄ ጣጣ መንጣጣ የሚባል ምንም ነገር የለም። ሱብሃንአላህ ማለት ብቻ ነው። ሱብሃንአላህ፣ ላኢላሃ ኢላላህ፣ ሱብሃንአላህ። أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر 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 حياة لا إله إلا الله ما في. وأبشروا بالجنة ነው የሚለው አላህ። وأبشروا بالجنة በዚያ በጀነት አብሽር፣ ፍርሃት የለባችሁም፣ እንዳትፈሩ፣ ቅጣት የለም፣ የአላህ ቅጣት እናንተ ከዛ ወጥታችኋል፣ የአላህ የክብር እንግዶች ናችሁ ይባላል። በዚያ በጭንቁ ሰዓት፣ በዚያ በጭንቁ ሰዓት፣ በዛ በጭንቁ ሰዓት የአላህ የክብር እንግዶች ናችሁ። አብሽር وأبشروا بالجنة التي كنتم توعدون። ያ ቃል ሲገባላችሁ የነበረው አላህ የገባላችሁ ቃል ኪዳን በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምላስ የተነገራችሁ የጀነት ተድላ እናንተ ዛሬ ባለቤቷ ናችሁ። ይኸው ቢጣቃ ትባላላችሁ። ቢጣቃ ይኸውላችሁ ትባላላችሁ ማለት ነው። እንካ መታወቂያ ቢጣቃ፣ ነአም፣ ካርድ የምን የጀነት ካርድ እንኩ ትባላላችሁ። ላኢላሃ ኢላላህ የጀነት ካርድ ትገባላችሁ። وأبشروا بالجنة التي كنتم توعدون نحن أولياؤكم ይላሉ። ማን? መላእክቶቹ። نحن أولياؤكم እኛ የእናንተ ወዳጆች፣ የእናንተ ጠባቂዎች፣ የእናንተ ጓደኞች في الحياة الدنيا وفي الآخرة በዱንያም ላይ እኮ አታውቁም እንጂ እኛ ከእናንተ ጋር ነበርን ይላሉ። ከአላህ ሳሊህ ባሮች ጋር መላእክት አለ ከጎንህ የሚጠብቅህ፣ ከግራህ መላእክታ፣ ከቀኝህ መላእክታ፣ ከኋላህ መላእክታ፣ ከፊትህ መላእክታ፣ አንተን በመጠበቅ የታዘዙ መላእክታዎች አሉ። ኃጢአት፣ ማዕሲያ፣ ወንጀል ስትሰራ ካንተ ይርቁብሃል። ኸይር ስራ ስትሰራስ፣ መልካም ስራ ስትሰራስ አላሁ አክበር ይደሰታሉ። شفت كيف؟ نحن أولياؤكم في الحياة الدنيا وفي الآخرة አኺራም ላይ ደግሞ ጓደኞቻችን አብሽር አትቦዝኑም፣ እኛ ከእናንተ ጋር ነው ይሏቸው። وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ለእናንተ አለላችሁ በምን በዛ በጀነት ውስጥ ما تشتهي أنفسكم ነፍሳችሁ የምትፈልገው ነገር ሁሉ አለ። ነፍሳችሁ የምትፈልገው ጣጣችሁ ዱንያ ላይ አልቀዋል። خلاص ከዚህ በኋላ የምትፈልጉት ነገር ነፍሳችሁ የምትፈልገው ነገር ስንት ነገር ቁጭ ብለህ ታስባለህ። ዱንያ ላይ ስንት ነገር ታስባለህ። አንዳንድ ምስኪኖች አስፋልት ላይ ተኝቶ አስፋልት በረንዳ ዳሪ አስፋልት ላይ ተኛና ምን ያስባል? በሐሳቡ እንደው እኔ ይላል እንደው በጣም የተንጣለለ ግቢ፣ ቪላ ቤት ያለው፣ መዋኛ ገንዳ ያለው፣ እንደዚህ አይነት የአትክልት ስፍራ ያለው፣ ቴኒስ መጫወቻ ያለው፣ የልጆች ምናምን ያለው፣ መናፈሻ ያለው፣ እሱ እኮ የት ነው ያለው? የት ነው ያለው? ጎዳና ተዳዳሪ አስፋልት ላይ ተኝቶ እኮ ነው። ግን ያስባል። ማሰብ ይከለከላል? አይከለከልም። ያስባል እንደዚህ። ከዛ በኋላ በማሰቡ ይቆጫ፣ ይናደዳል። ምክንያቱም እሱ ጎዳና ተዳዳሪ ነው፣ ምስኪን ነው። ግልጽ አለ። ከዛ ሲሄድ እንደዚህ ልጆቹን ይዞ ምን ሲያደርግ ምን ይመኛል። የለም፣ مافي شيء مافي شيء። ጀነት ላይስ ولكم فيها ما تشتهي أنفسكم፣ በእሷ ውስጥ እናንተ የምትሹት ነገር ሁሉ አለ። የምትሹት ነገር፣ የምትሻው፣ የምትፈልገው፣ ነፍስ ያሰበው ነገር በሙሉ። ولكم فيها ما تدعون፣ ለእናንተም በእርሱ ውስጥ ቃል የተገባላችሁ ነገር የተሟላ ሆኖ ታገኛላችሁ ይላል አላህ سبحانه وتعالى። ይሄ ለማን ነው የተዘጋጀው? ነፍሱን ዱንያ ላይ ለተቆጣጠረ፣ ነፍሱን ራሱን ስሜቱን ገቶ አላህ ያዘዘውን የታዘዘ፣ የከለከለውን የከለከለ፣ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም የተከተለ፣ ከሽርክ ከቢድዓ ከየትኛውም አይነት አላህ እርም ካደረገው ነገር ለራቀ የሆነ ለጥንቁቅ ባሪያው ነው አላህ Subhanahu Wa